ኑ እንተዋወስ፣ መልካሙን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እኔ ያለሁላችሁ አልሐምዱሊላህ። ዛሬ ያለሁት የት ነው መሰላችሁ? መኪና ውስጥ ነኝ። የት ሆናለሁ ብላችሁ ነው? መኪና ውስጥ በቃ መኪና ውስጥ። አሁን አንዱ ሽር ጉድ ምናምን እያለብኝ ነው እና ይሄኛው ማለት ነው ዝም ብሎ ይመላለሳል። እኔ የተቀመጥኩት እንግዲህ ሙስተሽፋ ምን እንደሚሉት ስሙን አላውቀውም። ተሃኒ ነው ተሃኒ ነው አህሊ ይሁን አላውቅም። ብቻ እኔ መኪና ውስጥ ጥለውኝ መኪናው ራሱ ቆሸሸሸሽ ያለ ነው። አንድ ስንትን ያስፈልገዋል መዘጋጃ ቢያየው ይቆልፈዋል እና እላችኋለሁ። እዚህ ጋር ነኝ ያለሁት። የዛሬ ደግሞ ምሽት ይሄን ይመስላል። በጣም ያሳዝናል። ደስ ይላል አይልም፣ ያስጠላል። በጣም ያስጠላል፣ ይደብራል። መኪና ሽው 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 ሲል ማየት ነውና እላችኋለሁ። ይህንን መስጂድ ይኸውልኝ እንዴት እንደሚያምር ማሻላ ጉሎ ማሻላ ያምራል። ሰፈሩን ምን እንደሚባል እንግዲህ ለጊዜው እኔ አላውቀውም። ባውቀው ምን አስደበቀኝ ነግራችሁ ነበር መታችሁ እንድትጎበኙ እና እላችኋለሁ። እንዴት ናችሁልኝ? ሰላም ናችሁልኝ? እኔ ያለሁላችሁ። ምን አዲስ ነገር አላችሁ? እኔ የምላችሁ ኢትዮጵያ እስር ቤት ያሉት ማለት ነው እና እነዚህ ግንባር ኢትዮጵያን ለመረበሽ ኢትዮጵያን ለማውደም የሄዱትና የተረሸኑት የሉ እነሱን ማለት ነው መንግስታችን ሰብስቦ ሰብስቦ አንድ ላይ ማለት ነው የእነዚህ የተማረኩትን እጅ ሰጥተው ወደ እንትን ወደ ኢትዮጵያ እንትን የተጋባ ምንድን ነው የሚባለው ብቻ ከጦርነት እጅ ሰጥተው ወደ እኛ የተቀላቀሉትን ማለት ነው። እነዚህ ጁንታ ነው የሚሏቸው፣ ስሙ ራሱ ይከብዳል። እና እነሱን እና እስር ቤት እነዚህ ብዙ ወንጀል ሰርተው ለአመታት ወይም ደግሞ የእድሜ ልክ እስራት የታሰሩትን ዶክተር አብይ ሰብስቦ ማለት ነው ሰብስቦ ይሄ እስር ቤት እያጎራቸው እንትን ከሚል እስር ቤት እያጠራቀመ ቀለብ ከሚጨርስ ወይም ደግሞ የኢትዮጵያን ኢኮኖሚ ዝቅ ከሚያደርግ እኔ በበኩሌ ወይም ደግሞ እኔ እንደ እኔ የምታስቡ ካላችሁ እና ለምን ያን እነዛ እዛ ውስጥ የተጠራቀሙትን በአጠቃላይ የኢትዮጵያን መጥፎ ነገር የሚፈልጉት የኢትዮጵያን ጦርነትን በቃ ብቻ ለኢትዮጵያ ሰላምን የማይፈልጉ ሰዎችን ሰብስቦ ምን እንዲያሰማራቸው እንመኛለን መሰላችሁ? ትልቅ የእርሻ በቃ አሁን ይሄ ልክ በቃ እስር ቤቱን የያዘውን ቦታውን በጣም በብዙ ሺህ የሚቆጠሩ ሰዎች የታሰሩበት ቦታ የተያዘ እስር ቤት አለ። ያን እስር ቤት ሀገርን እንዲያለሙበት እንዳለ እስር ቤቱን ወደ እርሻ እንዳለ ወደ እርሻ አሰማርቷቸው ቆፍረው ዘርተውበት ምርት እንዲያመርቱበት ቢያደርግ ምግባቸውን እያበላ እያጠጣ እስር ቤት ታስረው ነው ያሉት። በቃ ቢያንስ ሰርተው ሀገራቸውን እንኳን ቢጠቅሙ እስር ቤት ቁጭ ብለው እየበሉ እየጠጡ የጎደለባቸው ነገር የለም። ምናልባት አንዳንዶቹ ሙያ ተምረው ሙያ ለምደው ሊመጡ ይችላሉ፣ ሊወጡ ይችላሉ። የእስር ጊዜያቸውን ጨርሰው የሚወጡት ተምረውበትም ወይም ደግሞ ተቀጥተውበትም በዛውም ደግሞ ሙያ ለምደው አንዳንድ ሙያዎችን ለምሳሌ እንደ መሶብ መስራት፣ እንደ ጌጣጌጦች እነዚህ ውጭ እየወጡ የሚሸጡትን እነዚህ የአንገት ጌጣጌጦች ብቻ ብዙ ነገር የሚሰሩ አሉ። በእስር ቤት ላይ ሆነው ጊዜያቸውን ያላባከኑ አሉ። እንደዛውም ደግሞ ወጣትነታቸውን ጊዜያቸውን ያባከኑ በእስር ቤት ውስጥ በሰሩት ወንጀል ተቀጥተው የተቀመጡ አሉ። ያንን እነዛን ሰዎች ሰብስቦ አገርን እንዲያለሙ ቢደረግ ቅጣታቸው ያው አንድ ነገር ይውጡና ይስሩ። አሁን ይሄ ነገር እኔ ያው ምኞታችንን ነው፣ ምኞቴን በተለይ እና ምኞቴ ነው እና ቢወጡና ከእስርም ተለቀው ወይም እንዲለቀቁ ሳይሆን ቀን እየሰሩ ማታ ገብተው ይተኛሉ። ያንን ስራቸውን አይቶ ልፋታቸውን አገሪቷን ከቀየሩ፣ ጥሩ ነገርን ለሀገሪቷ ካሳዩን በኋላ ወይም ደግሞ ለህብረተሰቡ ቢያንስ ለዘመዶቻቸው፣ ለወገኖቻቸው ምግብ ቀለብ ለሚያቀብሏቸው ማለት ነው እንኳን እረፍት ይሰጧቸዋል። እና ቢያንስ ይሄንን ነገር ቢያደርጉ፣ ኢትዮጵያን ቢያለሙ፣ አትክልት ቢተክሉ፣ ፍራፍሬ፣ የኢትዮጵያ ኢኮኖሚ አሁን ኑሮ ውድነት ራሱ ቢያንስ ይስተካከል ነበረ። ኢትዮጵያ መሬት አላት፣ በጣም ያልተሰራበት መሬት አላት፣ ያልተዘራበት መሬት አላት። እና እነዛም ቦታዎች የኑሮ ውድነትን እንኳን ቢያንስ ለመቀነስ ምን አለ እርሻ ቢታረስባት፣ እነዚህ ጥቅም አልባ ሆነው የተቀመጡ ወጣቶችን፣ የወጣት ጡረተኞችን ሰብስቦ ለመልካም ነገር ቢያደርግ፣ መልካም ስራን እንዲሰሩ፣ እስራቸውን የእስር ጊዜያቸውን ጥሩ ነገር ለኢትዮጵያ ሰርተው እንዲወጡ ቢያደርጋቸውና ራሳቸውንም ሀገርንም ጠቅመው ቤተሰባቸውንም ጠቅመው ቢያንስ የእድሜ ልክ እስራት የተፈረደበት አንድ ነገር ለሀገሩ አንድ ችግኙ ተክሎ አንድ ዛፍ ጥሎ ቢሄድ ጥሩ ነገር አደረገ ማለት ነው። በስሙ አንድ ነገር ሰርቷል። አሊያም ደግሞ የሆነ እርሻ አርሾ፣ አማርኛ ጠፋብኝ፣ አማርኛ ተንተባተብኩና አሁን ሰዎቹ ይመጡብኛል አይመጡብኝም እያልኩ ነው የማወራውና አንድ እርሻ አርሶ መሬትን አለምልሞ ዘርቶ አጭዶበት መልካም ነገር ለህብረተሰብ አስተላልፎ የዘራውን አጭዶ ለህዝብ አበርክቶ ቢሄድ ወይም ደግሞ ቢያልፍ፣ ከዚህ ምድር ላይ ቢሄድ ቢያልፍ መልካም ነገር ሰራ ነው የሚባለው። ጥሩ ነገር አደረገ። ምክንያቱም ወንጀልን ሰርቶ በእርግጥ አዎ ቅጣቱን ለማግኘት እስር ቤት ገብቷል። ሆኖም ግን ጥሩ ነገርም ደግሞ ጎን ለጎን ሰርቶ ሄዷል። እና በአጠቃላይ ልላችሁ የምፈልገው ነገር ምንድን ነው? እስር ቤት ያሉ ወጣቶች ስራ ፈተው እስር የመንግስትን እንጀራ እየበሉ ዝም ብለው ከሚቀለቡ፣ ቀለብ ከሚጨርስባቸው ቢያንስ ኢትዮጵያን ቢያለሙት ምን አለበት? ኢትዮጵያን ሊያለሙት ቢነሱ፣ ለፍተው ሰርተው እንዲኖሩ ቢያደርጓቸው፣ ዝም ብለው ንፋስ ወስደው እዛው ግቢው የታሰሩበት ግቢ ወጥተው ከሚገቡ ወጣ ብለው ሰርተው፣ ለምን ተራራ ላይ ለምን አይሆንም? ቆፍረው ዘርተው ሀገራቸውን ጠቅመው የኑሮ ውድነትን ቢያጠፉ ከሀገራችን ላይ ወጣቶች እንዳለ እንኳ እስር ቤት ብቻ ያሉት ሳይሆኑ እነዚህ ጎዳና ላይ ተሰብስበው ያሉት ራሱ እኮ ስራ ቢፈጠርላቸው እንደዚህ አይነት ነገር ሂድና አልማ፣ አበባ ትከል፣ አበባ ራሱ በገንዘብ ነው አይደለ ወደ ውጭ የሚላከው? በቃ ቢያንስ በቃ ገንዘብ የሚያስገኝ ነገር ወይም ደግሞ እህል የሚዘራበትን ነገር ብቻ ኢትዮጵያን ሊያሳድግ የሚችል ነገር እንዲሰሩ ወጣቶችን ቢደረግ። ከእስር ቤት አንድ ነገር ሳልናገር የማላልፈው ነገር ምንድን ነው? እስር ቤት ያሉ ሰዎች አሁን ወጥተው እንዲሰሩ ምናምን ቢባሉ እንኳን ምናልባት ያችን መንገድ ተከትለው የመጥፋት እንትን ሙከራ ሊያደርጉ ይችላሉ። እስር ቤት ደጅ ላይ ቆመው ወታደር የሚጠብቃቸውን ያ ወታደሮች የስራ ሰዓት ተሰጥቷቸው፣ ገደብ ተሰጥቷቸው እርሻቸውን አርሰው ወይም ደግሞ መሬታቸውን ቆፍረው አርሰው አርሰው እስከሚመለሱ ድረስ እዛ እስር ቤት ደጅ ላይ ቆሞ ጋርድ እንደ ጋርድ ሆኖ የሚጠብቃቸው ወታደር እዛም ቦታ ላይ እየጠበቃቸው ስርዓታቸውን አስይዞ ሀገራቸውን ቢያንስ እነሱም አይምሯቸው ሊቀየር ይችላል። ተንኮል ማሰብን ትተው በቃ ይሄን ነገር ለሀገራቸው ውለታ ሰርተው ጥሩ ነገር አድርገው ወገኖቻቸውን ከእንዲህ አይነት ችግር አላቀው መሄዳቸው ብዙ ነገር ሊሰራ ይችላል። ሀገራችን እኮ ምንም ያጣችው ነገር የለም እና ምንም እንደሌላት ደሃ እንደሆነች ዘላለም በእርዳታ የምትኖር ሀገር አድርገን የምናሳየው የኛው በውስጣችን እንዳለ ሆኖ የውጭ ዜጋ ራሱ ኢትዮጵያን ከብዙ በጥቂቱ ነው ስለ ኢትዮጵያ ጥሩ ነገር የሚያወራና ጥሩ ነገር እንዳላት ራሱ የሚናገሩትና ይሄ ነገር ቢደረግ ሀገራችን ላይ ምን ትላላችሁ? ይሄ የኔም የሌላም ሰው ምኞት የእናንተ ምኞት ሊሆን ይችላል እና የሆነ ቦታ ላይ ቁጭ ብለን እኔና ጓደኛዬ ይሄን ነገር ዛሬ ስናወራ ነበርና እውነት ምኞቴን እንደው እስቲ ሌላ ሰው ሰምቶት ምን ትላላችሁ እናንተ ይሄንን ነገር ሀሳቡ ምን ይመስላችኋል? በቃ የኢትዮጵያን ወጣቶች፣ የኢትዮጵያን እስረኞች፣ እነዚህ ኢትዮጵያን ሊረብሹ ኢትዮጵያን ሊያጠፉ ቆሞ የተነሱትን ጠላቶች አስለፍቶ ወገባቸው ቅንጥስ እስከምትል ድረስ አስለፍተው ውለታ ውለው ለሀገራቸው ቢያልፉ ቢሞቱ አይቆጭም ነበረ። ግን ሸክም ሆነው ለሀገር ሸክም፣ ለሕዝብ ሸክም፣ ለራሳቸው ለቤተሰባቸው ሸክም ሆነው ሞተው መሬትን ማጣበብ መቀብር ቦታ ራሱ ማጣበብ ነው እና ይሄ ነገር እኔ እንደው ቢሆን ቢሆን የሀገራችን እንደዚህ ቢደረግ ብዬ ተመኘሁ። ሀገራችን ላይ እንዲህ አይነት ለውጥ ቢመጣ እና እንዲህ አይነት ነገር ቢሰራ ምን ትላላችሁ ወገኖቼ? የሀገር ለውጥን በትንሹም ቢሆን ያመጣል። አረ በትንሹ አይደለም በብዙ ያመጣል። እውነት እኔ ዛሬ እንደ ቀልድ ዝም ብዬ ቪዲዮ ብሰራበት እንደ ቀልድ ሆኖ ግን ሀሳቡ ወላይ ውስጤን እንትን ያለኝ ማለት ነው። ቢሆን ብዬ ምኞቴ ሆኖ ማየትን ደግሞ የመፈለጌ እንትን ነው፣ ትልቅ ምኞቴ ነው። እዚህ ዝም ብዬ ቁጭ ከምል ሀሳቡ መጥቶልኝ ያው በመኪናዬ ውስጥ ቁጭ ብዬ፣ መኪናው ደግሞ የኔ አይደለም፣ መኪና ውስጥ ቁጭ ብዬ እና መኪና ቢኖረኝማ ስኳሬ ጋር መጥቼ መች እቃጠል ነበር መዳምዬ ጋር። እና ይሄ ነገር ምን ትላላችሁ ወገኖቼ? ምን ትላላችሁ? መልካም ሀሳብ ነው፣ እውነት ጥሩ ሀሳብ ነው። እስቲ ሀሳባችሁን ስጡ። ሀገራችን እንድትለማ፣ ሀገራችን እንድታድግ፣ እነዚህ ስራ ፈተው ለሀገር ሸክም ሆነው የተቀመጡት ስራ አጣን፣ ምግብ ራበን የሚሉ ወጣቶችን ሂድ ዝራ፣ ቆፍር፣ ትከል፣ አምጣ፣ ይሄን አድርግ እያለ መንግስት ያቀርባል። እነዚህ ደግሞ ይሰራሉ። እንዴ ኢትዮጵያ እንዴት አታድግም? እነዚህ ሰዎች ዝም ብለው እዛ ቁጭ ብለው ተጎስጉሰው እስር ቤት ከሚቀመጡ ይሄንን ነገር ቢያደርጉ ቀላል ቀላል ነው እንደ ኢትዮጵያ የምታድገው? በደንብ ታድግ ነበረ። እውነት ቀለብ መጨረስ ነው እነሱ ላይ ቀለብ መጨረስ። እንደገና ልብስ የሚቀይሩት ካለ ደግሞ የልብስ ወጪ። ሰርተው ለፍተው ቢበሉ ቢጠጡ ምንም ችግር የለውም። በቃ ሰርተዋል፣ ለፍተዋል፣ ወንጀልም ሰርተው እንደገና ደግሞ በልተው ጠጥተው ተኝተው፣ ኧረ ይሄ ይከብዳል። እና ምን ትላላችሁ? ሀሳባችሁን አካፍሉኝ። አሁን ሰውዬ መጣ፣ ወይኔ ሰውየው ገባብኝ ያኛው ማለት ነው። እና ቪዲዮ እየቀረስኩኝ ያለ ሰውየው መጣብኝ። ሰላም ሁኑ። ሀሳባችሁን በ comment አስቀምጡልኝ። Bye.